በሀገሪቱ የሚገኙ አጠቃላይ የፖለቲካ ተፎካካሪ የፓርቲ ተጠሪዎች በምርጫ ቦርድ አዘጋጅነት ወይዘሪት ብርቱካን ሚደቅሳ እየተመራ ይህ ዘገባ እስከቀረበበት ሰዓት ድረስ ውይይቱ እንደቀጠለ ነው። ከአጠቃላይ ይዘቱ መገንዘብ እንደተቻለው በአመዛኙ ግላዊነት ከሀገር ሉዓላዊነትን ከማስቀደም ይልቅ ግላዊ አስተያየትና የግል ፍልስፍና መስመር የተንጸባረቀ መስሎ ቢታይም ወደ ከረረ መልኩ አልተሸጋገረም። በእረፍት ሰዓት ከታዳሚዎቹ ያነጋገርኳቸው የኢትዮጵያ ዴሞክራሲያዊ አንድነት ፓርቲ ፕሬዚዳንት አቶ አድማሱ ኃይሉን ነው።
ዛሬ ምርጫ ቦርድ ሁሉንም የፖለቲካ ፓርቲዎች ጠርቶ በስነ ምግባሩ ላይ ለመነጋገር ነው የተጠራ ነው። ግን ይሄ አሁን ያለው የስነ ምግባር point ኦች ወደ 10 ይጠጋሉ። እነዚህ 10 point ኦችን በአጠቃላይ አንድ ቦታ ላይ ለመድረስ ወይም ደግሞ ለማጽደቅ ዛሬው ስብሰባው እንዲካሄድና ዛሬው እንድንፈራረም ተብሎ ነው እንግዲህ እስካሁን ድረስ እየተወያየንበት ያለ ነው።
ፓርቲዎችን እርስ በርስ ከሚያቀራርብና ለማረጋገጥ በፊርማ እንዲያጸድቁ የተዘጋጀው የፊርማ ሰነድ ቃል ኪዳን ተብሏል ለሚለው።
አዎ፣ እንደ ቃል ኪዳንም ተብሎ ነው የቀረበውም። ይሄ ቃል ኪዳን እንግዲህ የሚለውም ቃል ይቀየር እየተባለ ነው። ስነ ምግባር ደንብ ተብሎ እንጂ ቃል ኪዳን ተብሎ መጠራት የለበት የሚል ብዙዎቹ አስተያየት እየሰጡበት ነው። ሕግ አለ። በሕጉ መሰረት ያው ሰላማዊ ትግል እያካሄድን ወደፊት ምርጫ በሚካሄድበት ጊዜ ይህንኑ ሰነድን በተያዘው ሰነድ መሰረት በሕግ አማካይነት እንድናስፈጽም ነው ዋናው አርስቱ። በሰላሙ መንገድ አዲስ ሪፎርም እየተካሄደ ስላለ ይህንን አስጠብቁና ወደፊት ከዚህ ስነ ምግባር ጋር አያያዙት የሚለው ብቻ ነው ያለው።
ይህ ሁሉ ሆኖ ሳለ የተሳታፊዎች መበራከት ወደ አንድ ወጥ አስተሳሰብ ለማስቀመጥ በሆነው ባልሆነው በንትርክ ጊዜ የሚፈጁ ይመስላል በማለት ላቀረብኩላቸው ጥያቄ አቶ አድማሱ የሚሉት አላቸው።
ጥሩ አባባል ነው። እኔ እንደውም የዛሬውን ስብሰባ ስመለከተው ሁሉም የራሱን ideology እያንጸባረቀና የራሱን ብቻ ሀሳቦች ነበር ሲፈነጥቅ የነበረው። ስለዚህ አሁን የመስማማቱም ጉዳይ በእኔ በኩል ትንሽ ጊዜ የሚፈጅ ይመስለኛል። የማይስማማ ሊኖር ይችላል። እስኪ ውጤቱ እናየዋለን ወደፊት።
ስብሰባውን የመሩት የምርጫ ቦርድ ኃላፊ ወይዘሪት ብርቱካን ሚደቅሳ ከቤቱ የሚቀርቡ ማንኛውንም ሀሳቦች ማስተናገድ እንደሚቻል ለታዳሚዎች አረጋግጠዋል።
ከዚህ ውይይት በኋላ በነገራችን ላይ ይህንን ሰነድ ያዘጋጀነው ሰዎች የጽሁፍ አስተያየትን እንቀበላለን። በጽሁፍ ስጡን፣ ጽህፈት ቤት መስጠት ይቻላል፣ እዚህም ማቅረብ ይቻላል። የመጨረሻው ነገር ሲመጣ ጣላ ነገር አላየሁኝም፣ እባካችሁ እንቀጥል። ግን ለሁሉም እድል ለመስጠት እየሞከርን ነው። ገና መግቢያ ላይ ነው የተነጋገርነው። መስተካከል ያለበት ወይም ሌላ መተርጎም ያለበት ቃል አለ የሚባል ካለ አስተያየት መቀበል እቀጥላለሁ።
ጌታቸው ተድላ ኃይለ ጊዮርጊስ ለ DW ዘገባ ከአዲስ አበባ።